ትሰማለህ? ዛሬ እዚህ የጠራሁህ አንተ በጣም best ጓደኛዬ ነህ። ይሄን ታውቃለህ አይደል?
አዎ።
አንተ ከኔ ጋር እንድትለያይ አልፈልግም። አንተ በጣም best ጓደኛዬ ነህ። የችግርም ጊዜ የደግም ጊዜ አንተ ከኔ ጋር እንድትራቅ አልፈልግም።
እኔም እንደዛ ነው። አንተ ብቻ እንዳይመስል እኔም እንደዛ ነው። እኔ ያለ አንተ የሆነ ችግር የውስጤን ችግር የምነገር ወንድም የምነገር ሰው የለም። አንተ ለእኔ ወንድምም ነው፣ አባትም ነው፣ ጓደኛዬም ነው። በእውነት አንተ ለእኔ ሁሉም ነገር ነው። እኔ ሌላ ከአንተ ውጭ አላህ ከሆነ በስተቀር ማንም ሰው እንደሌለ አንተም ታውቃለህ። ስለዚህ ምንድን ነው ለምን ምንድን ነው የምመጣው?
ጓደኛዬ ሁሉን አድርጎ ጓደኛዬን አታውቅም እንጂ ጓደኛዬ መጥፎ ነው፣ መጥፎ ነው።
ማ ሀጂ ጓደኛዬ የኔ ወንድም እንደውም እንደ እኔ አባት የሚያይ እንዴ ጀግና የሰው ሀቅ እንደዛ ሀጂ ከምታማን ወንድሜን እኔ ጋር ማታም ይሻላል። እኔ ሀጂን በደንብ ያምናለሁ፣ በእውነት በደንብ ይኸውልህ፣ ትሰማለህ? ጓደኛዬን ሀጂ ከኔ ከሚታማ እኔን ማታማ ይሻላል፣ ወይም እኔን ማሳደብ ትችላለህ እንጂ ሀጂ እንደዛ አይነት ነገር አላውቅም፣ በእውነት አላውቅም። እኔ እሱን ከማንም ሰው በላይ አምናለሁ። ኦሆ።
ማን ሀጂን?
አዎ።
ሀጂን አታውቅም እንጂ እኔ አውቃለሁ። ውስጥ ነው ሀጂ ውስጥ ያለው ነገር እኔ አውቃለሁ እንጂ አንተ አታውቅም። ለምን ለአንተ የማስበው ነገር ከሆነ እንዲህ ነገር እኮ አላደርግም።
አንተ ጓደኛዬን ማማት ፈለክ እንዴ? ይኸውልህ እኔ አንተን ማስማት አልፈልግም። ከፈለክ ውጣ።
እኔ ለአንተ አይደለም ለአንተ አስቤ ነው እንጂ ለጓደኛዬ አይደለም። አንተ ስላልኩት እኔ እወጣለሁ፣ ችግር የለም።
ውጣ። ምን አይነት ባለጌ ሰው ነው እንዴ? እኔ ሀጂ ላይ አላምንም እንዴ? ባለጌ ምን አይነት ሰው ነው? ጓደኛዬ ሊያማ የኔ ጓደኛ በደንብ የሚወዱ እንዴ እኔና እሱ እንዲሁም አብድና ሀጂ ምንድን ነው ብሎ ሰው ራሱ ማለያየት የማይቻል ላይ ጊዜ ላይ የተደረሰ እኔ ላይ ሀጂ መጥፎ ነው እንደዛ ነው አንተን እንደዛ አደረገኝ። አንተ ከዚህ በፊት ሸውዶ የለመድክን ሰዎች ሂድና ሸውድ። እሺ እኔ አልሰማም። ከዚህ በፊት ሸውዶ የለመድክን ሰዎቹን ሂድና ለመድ። አፈር አባታችሁ ብሉ። አንተና እንደ አንተ ሰዎቹ ላይ ሁላችሁ ወይ ሰው ወይ ሰው ሰውና ሰው ማጋጨት እንደ ድንጋይ እንጂ ሰውና ሰው ማስታረቅ ጥሩ መንገድ ላይ እንዲሄድ ማድረግ አይቻልም። ግን አላሁ አክበር ብሎ ይሰግዳሉ። በቃ እንደዛ ነውና ይኸውልህ ይሄ ረመዳን የኸይር ወር ነው። ልክ አንተ እንዳልክ ማለት ነው። ገባህ? ስለዚህ ሰው በዚህ ሰዓት ማለት ነው ያገኘን እየተከፋፈለ አንድ ሳንቲም ለምን አይሆንም? አንድ ሳንቲም ለምን አይሆንም? በሁለት ተከፋፍሎ ማብላት አለባቸው። በሁለት አንድ ሳንቲም ቢሆን ማለት ነው። ለምን የረመዳን ኸይር እንደዛ ካልሆነ ጥሩ አይደለም።
እኔ እያልኩ ያለው ይሄ ነው። ታውቃለህ፣ የዘንድሮ ረመዳን በጣም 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 አሪፍ ነው። በዛ ላይ ደግሞ ዳመና አለ፣ ዝናብ አለ፣ ፀሐይ የለውም እንደ በፊቱ ማለት ነው። በጣም ደስ የሚል ረመዳን ነው።
በጣም አልሐምዱሊላህ።
በቃ ሁሉም ነገር ያገኘውን ነገር እኔ እንደኔ ማለት ነው። ልክ እንደኔ እኔ አሁን ለምሳሌ አንድ ቂጣ ካገኘው ከአንተ ጋር ነው የምበላው አይደለም?
አዎ።
አንተም እንደኔ ነው ማለት ነው።
እውነት ነው፣ እውነት ነው። እንዴ እውነት።
አንድ ብር አሁን አንድ ብር ካለ 50 ሪያል 50 ሳንቲም ለሰጠህ 50 ሳንቲም ለራሴ ማስቀረት ነው።
እውነት ነው።
አይደለም?
እውነት ነው። ይኸውልህ አንተ እንደውም ለሰው ምን አለ እኔ የሆነ ሐዲስ አንብቤ ነው ምን አለ ሐዲሱ? አንድ ሰው ኸይር ማስራት ከፈለገ ለወንድሙ ከራሱ በላይ ለወንድሙ ማሰብ እንደዛ ነው ምናምን ነው ምናምን ከምል ለአንተ ኢባዳ ለአንተ ስራ ሁሉም እንደሚሳካ የማደርገው ምንድን ነው? እሱ መጥፎ ይሰራ፣ አንተ ጥሩ ከሰራ ይላል። ሰለዋቱላሂ ነቢያችን
اللهم صل وسلم على
የሆነ ሰውየው ነበር። ጠዋት ጠዋት ይነሳልና ቆሻሻ የነሱ በር ላይ እያስቀመጠ ይሄዳል። ሌላ ጊዜም እያስቀመጠ ይሄዳል። ሌላ ጊዜም እያስቀመጠ ይሄዳል። በእድሜ ልክ ሙሉ በሙሉ የነሱ የነቢያችን በር ፊት ለፊት ቆሻሻ እያስቀመጠ ይሄዳል። ሁሌም ማለት ነው። ስንት ዓመት በኋላ አንድ ቀን ጠዋት ከቤቱ ሲነሱ ቆሻሻ የለም፣ ቆሻሻ የለም። ከዛ ፈለጉ ነቢያችን ሰለዋቱላህ። ከዛ ሰው እዛ አካባቢ ያሉ ሰዎችን ጠየቁ። እንዴ ይህ ሰውዬው ዛሬ ምን ሆኖ ነው ቆሻሻ የኔ በር ፊት ለፊት ቁጭ ሳይል
ሳያደርግ የቀረው?
የቀረው ምን ሆኖ ነው ምናምን። ነቢያችን ሄዱና ፈለጉ። ያ ሰውዬው ለካ ሞቷል። ገባ። እንደዛ አይነት አንድ ሰው አንተ ላይ ሸር ቢሰራ አንተ በኸይር መንገድ እሱ ወደ ለአንተ ድንጋይ ከተወራወረ አንተ ሙዝ ወራወራ ብላ ብልና ወራወራ።
አንተ እንደዛ ካረክ አላህ ደግሞ ከዛ ይበልጥ ምንም እንትን የሌለው ነገር ይሰጣል ነው።
አዎ አልሐምዱሊላህ። ግን በዚህ ዓመት እንትኑ በጣም ደስ ብሎኛል በእውነት።
እና በቃ ሀዲሱ በጣም በጣም ደስ የሚል ሀዲስ ነው ሀዲስ እና ነው። አሁን ወደ ቤት ሄደን አስር ሰግደን እንመለሳለን። ወደ መስጊድ ሄደን።
እሺ።
አዎ እየመጣሁ ነው፣ እየመጣሁ ነው። አዎ እየመጣሁ ነው። ወደ ኤርፖርት አሁን እየመጣሁ ነው፣ እየደረስኩ ነው። እየመጣሁ ነው፣ እየመጣሁ ነው። መጣሁ። እየመጣሁ ነው።
በጣም ይጠነክራል።
እንዴ ብር አገኘን እንዴ?
ወይ አገኘን አትበል። አልሐምዱሊላህ እኔ አገኘ እኔ ነው አገኘ።
ወይ እንዴ ወይኔ አልሐምዱሊላህ ረብል ዓለሚን። ይሄ ነገር ብር ይመስላል። ብር አገኘን እንዴ ጓደኛዬ?
አዎ አልሐምዱሊላህ ብር ነው አገኘ። እኔ አገኘን አትበል። እኔ ነው አገኘው። እንዴ እኔ ነው አይደለም ከመሬት ያነሳው።
አንድ ላይ አብረን እየሄድን እኮ ነው ያለነው።
ቢሆንስ አብረን አይደለም ላይ ለምን እየሄድን ለምን አይሆንም? መጀመሪያ ያነሳው ነው። አልሐምዱሊላህ ብሬን አገኘ። አልሐምዱሊላህ።
ለምን እንደዛ አይደለም። መጀመሪያ ያየሁት እኔ ነኝ፣ ያነሳው ደግሞ አንተ ነህ።
ዞር በል እባክህ። እኔ ብቻዬን ነው አገኘ። ስለዚህ ሂድ ብያለሁ።
ወይኔ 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 ወይኔ! ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ! መምጣት አልችልም አልኳቸው እኮ። ፓስፖርቴ ትላላችሁ፣ ገንዘቤ እንዳለ የት እንደጣልኩት ነው ግራ ገባኝ። ቦርሳ ውስጥ ከትቻለሁ፣ ግን ወደ ኤርፖርት በሚመጣበት ሰዓት ቦርሳ ውስጥ ከትቻለሁ። ምንም የለም ቦርሳ ውስጥ። ወይኔ ወይኔ! ምን አይነት ሰው ነኝ? ምን አይነት ሰው ነኝ? የዛሬ በረራ ደግሞ ተሰርዟል። በምን አባቴ እመጣለሁ? እንዳትጠብቁኝ፣ በቃ እንዳትጠብቁኝ፣ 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 እንዳትጠብቁኝ አልኳቸው እኮ። ወይኔ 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 ወይኔ! ስንት ዓመት የለፋሁበት ገንዘቤን፣ ስንት ዓመት የለፋሁበት። ወይ ፈጣሪ፣ ምን አደረግኩ? ምን አደረግኩ? ምን አደረግኩ? የሰው ወቅ አንድም አልገባበትም። በራሴ በላቤ ነው ሰርቼ ያመጣሁት። ከላስ እንዳትጠብቁኝ፣ እኔ አልመጣም፣ እንዳትጠብቁኝ። ወይኔ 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 ወይኔ! ምን አባቴ ሆናለሁ አሁን? አሁን ምን አባቴ ነው የሚሆነው? አሁንም ዳግመኛ የሰው ስራ ሊገባ ነው። ወይኔ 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 ወይኔ! 10 ዓመት ሙሉ የለፋሁበት ገንዘብ። ወይኔ ዶላሬ፣ ወይኔ ዶላሬ፣ ወይኔ ዶላሬ!
አንድ ቀንም እንለያያለን ብዬ አላሰብኩትም ነበር። ሳትናገር ትተኸኝ ትጠፋለህ እንዴ? እኔ ስንት 10 ዓመት ሙሉ የለፋሁበት ሄዳለሁ ብለህ አትናገርም። ምን አደረግኩ? ምን አደረግኩ? ምን አደረግኩ? ምን አደረግኩ? አንድ ቀንም በስነ ስርዓት በልቼ አይደለም አንተን ያጠራቀምኩት። ወይኔ ዶላርዬ፣ ወይኔ ዶላርዬ፣ ወይኔ ዶላርዬ፣ ምን አደረግኩ? ምን አደረግኩ? ጨክነህ ትሄዳለህ። ወይኔ ዶላርዬ፣ ወይኔ የኔ ፍቅር፣ በጣም ወዳለሁ። ለአንተ ብዬ ነው ከሀገሬ ወጥቼ።
ወይኔ አልሐምዱሊላህ አልሐምዱሊላህ። ያልታሰበ ነገር አላህ ይስጥ ብሎ ሰው ዱዓ ለሰው የሚያደርጉ ይኸውልህ እንደዛ አይነት ነገር ነው ማለት ነው። አልሐምዱሊላህ። ወይኔ ብሬ፣ አንቺ እኔን በጣም ትወዳለሽ።
አንተን ፈለጋ ነው ስንት ፍቅረኞችን ትቼ ወጣሁት፣ እነሱ እያለቀሱ ለአንተ ብዬ ነበር። ወይ ዶላርዬ፣ ወይ ዶላርዬ፣ ወይ የኔ
ወይኔ ብሬ፣ አንቺማ በሴት ስም አንቺን ማጥራትማ ክልክል ነው።
ቆንጆ፣ ምን አደረግኩ? ምን አደረግኩ? እኔን ትተኸኝ ትሄዳለህ። ሄዳለህ አትልም እንዴ? ምን አይነት ጨካኝ ነህ?
አንተ በጣም እኔን ትወዳለህ። ወይኔ እኔ እናንተ ተገናኘን።
በደረስክበት ደህና ሁንልኝ። እወድሃለሁ። አሁንም ሁሌም እወድሃለሁ።
ወይኔ እኔም በጣም እወድሃለሁ። እንዳትለያየኝ የኔ ቆንጆ፣ እሺ የኔ ቆንጆ። አዎ በእናትህ በእናትህ እኔ በጣም ነው የምወዱ የኔ ብርዬ። አህ ብር፣ ወይኔ ብር፣ ወይኔ ብር ደግሞ ዶላር ነው። አሁን የኔ ሚስት ሳትመጪ ባንክ እስከሚወስድ ድረስ የት አስቀምጣለሁ? ይሄ ረመዳን ለእኔ ብቻ ነው። ከመጀመሪያም ሲገባ ደስተኛ ነበርኩት እኔ አልሐምዱሊላህ። አሁንም በጣም ደስ ብሎኛል። በጣም ከአቅም በላይ። ወይኔ ወይኔ፣ የት አስቀምጣለሁ? እሷ ሳትመጪ እሷ አስቀምጣለሁ። አይሆንም። ቤት ጠርጋለሁ ብሎ እንደ ድንገት ብታይስ? አይሆንም። የት አስቀምጣለሁ? አይዋ እስከ ነገ ከዚህ ቦታማ ቦምብ ራሱ ብፈነዳ
አንተ አለ ግን
እንዴ ታዲያ ከሌለ እንዴት አንተ ትባላለህ እንዴ?
ጠጋ ብሎ ልጅ
ኧረ እዛ ወደዛ ቁጭ በል፣ ወደዛ እዚህ ቁጭ በል። ለምንድን ነው ጠጋ የሚለው?
አንተ ግን ምን አይነት ሰው ነህ?
እንዴ ምን አይነት ሰው ነው? ጸይም ነኝ እና ብዙ ወፍረት የሌለ ሰው ነኝ። ለአንተ አይታየም እንዴ? ነኝ
መች ጠየቅኩህ ይሄን?
ምንድን ነው ታዲያ እኔን የጠየቅህ?
አንተ ግን ምን አይነት ሰው ነህ?
ነገርኩህ አይደለም ጸይም ነው አልኩት።
እኔ መልክ መልክን መች ጠየቅኩህ?
ለአንተ አይታይም? እኔ
እኔ የጠየቅኩት እንዴት እኔ እናንተ ከልጅነታችን ጀምረን አንድ ቂጣ ተከፋፍለን አብረን በልተን አንድ ፍራሽ ላይ ተኝተን አንድ ትምህርት ቤት ላይ ተምረን የደግ ጊዜ የመጥፎ ጊዜ የጥሩ ጥሩ ጊዜ አብረን አሳልፈን
አዎ እውነት ነው።
አንተ ግን ዛሬ እቺን ትንሽዬ ብር አግኝተህ እኔን ትከዳኛለህ?
ምን ፈለግክ አንተ?
ምን ፈለግ? በፊት አንድ ቂጣ አብረን እንድንካፈል አሁንም አንተ ያገኘኸውን ብር አብረን
ኧረ በእናትህ እኔ በዚህ ላይ አልስማማም፣ አንተንም አላውቅም። ይሄ የብር ጉዳይ ነው። የብርና የጓደኛ ጉዳይ ምን አገናኘ? ብርና ጓደኛ ማን ምንድን ነው የሚበልጠው? ብር ከዚህ በፊት ብር ስላጣ አይደለም ሁሉም ሰው ከኔ የሸሸ።
እና ቢሆንም እኔ ባለፈው
እኔ ይኸውልህ ወንድሜ ምንም ያገኘው ነገር የለም። ምንም ያገኘው ገንዘብ የለም። አለቀ። ከዚህ በፊት አብሮን አሳልፈናል። እንደዛ ነው የችግር ጊዜ የምንም ጊዜ ምናምን የምትል ይቅርታ፣ ከአንተ ጋር ስላሳለፍኩ ይቅርታ።
ሌላ ጊዜ አብሮ ነው እናሳልፍ።
ስማ አብዲ፣ አብዲዬ፣ አንተ ግን እኔ አትወድኝም?
እወድሃለሁ። አረ በጣም እወድሃለሁ።
ታዲያ ምን አለበት ይሄን ብር ብታካፍለኝ ምን ችግር አለበት?
ይኸውልህ ገንዘብ ገንዘብ ነው፣ ጓደኛ ጓደኛ ነው። ገንዘብና ጓደኛ አይገናኝም።
እና በቃ ገንዘብ ከኔ በለጠ ገንዘብ ጓደኛ አብረን በልተን አብረን አደግን አብረን አንድ ትምህርት ቤት ላይ ተምረን እኔ የዛሬ 5 ቀን 10 ብር አግኝተን አምስት አምስት አልካፈለንም።
ታዲያ ብር ማቼ አንቴ ነው አገኛ።
እና እኔ ያገኘው አሁን ዛሬም አንተ ነው ያገኘው። ስለዚህ መካፈል አለብን።
እባክህ ተው በል። ይኸውልህ በገንዘብ ምክንያት የኔና የአንቴና የኔ ጓደኝነት የሚቆርጥ ከሆነ ግጥም ብሎ ይቆርጥ። እኔ አልሰጥም። የለም።
ከዳኝ ማለት ነው አሁን?
አዎ።
በብር?
ታዲያ ብርና አንተ ምንድን ነው የሚበልጠው? ብር እኮ ነው።
ከኔ ብር በለጠ ማለት ነው አሁን።
ታዲያ ብር
አሁን እንደዛ እኮ ነው አልኩት። እኔ ብር ይበልጣል ማለት ነው። ብር በለጠብኝ ከኔ።
አዎ።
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 አዎ።